ከረማችሁ? እግዚአብሔር የተባረከ ይሁን። እግዚአብሔር ደግሞ ሳምንቱን ሁሉ በሰላም ጠብቆ ወደ እረፍት፣ የእግዚአብሔር ቤት ምንድን ነው? የእረፍት ቤት ነው። የሰላም ቤት ነው። የእሱን ድምፅ ስንሰማ ነው የምንጽናናው፣ አይደለም? በቃ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እግዚአብሔር ስለሚገኝ ነው። ሌላ ምንም የለም። አንድ ሁለት ሰው ሆነን ስንገኝ እግዚአብሔር በመካከላችን እንደ ቃሉ አለ። ስለዚህ ጌታን እናመሰግናለን። እንጸልይና ወደ እግዚአብሔር ቃል እንሄዳለን። እግዚኣብሔር አባታችን ሆይ እናመሰግንሃለን፣ እንባርክሃለን፣ ቅዱስ ስምህን ከፍ እናደርጋለን። እግዚኣብሔር ሆይ እንዳንተ ያለ ማንም የለም። ጌታ ሆይ ተሸክመህን በዘመናት ሁሉ ከእኛ ጋር ሆነህ በምሕረት በቸርነት ታድገህን ወደ ክርስቶስ ሙላት እያስጠጋህን ስለሆነ እናመሰግንሃለን። እግዚአብሔር ሆይ አንተ ቅዱስ ነህ። አንተ ቅዱስ አምላክ ነህ። እኛንም ቀድሰህናል። የዘላለም አምላክ ምን ማድረግ እንደሚገባ፣ እንዴት እንደምንኖር እንደሚገባን እግዚአብሔር ሆይ አስተምረን። ጌታ ሆይ ተናገረን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ወደ ልቤ የመጣው ቃል እንቀደስ የሚል እግዚአብሔር ቃል ነው። እንቀደስ። እንደነዚህ ያሉ መልእክቶች ስለ መስቀሉ እንቀደስ፣ ስለ ኃጢአት ብዙ ጊዜ ቤተ ክርስቲያን እየተወችው የመጣችው ነች። ምክንያቱም የሰዎችን ጆሮ ደስ አያሰኝ። በምናልፍበት ህይወት ውስጥ ብዙ ገጠመኞች ስለሚገጥሙን፣ ብዙ ቻሌንጆች ስላሉ፣ ብዙ የምንሳሳታቸው ነገሮች ስላሉ ደስ አያሰኝም ለመስማት። ስለዚህ ታድጋለህ፣ ትበረታለህ፣ ትፈወሳለህ። እነዚህ ሁሉ በእግዚአብሔር ዘንድ ያሉ በእግዚአብሔር ቤት የሚገኙ ፓኬጆች ናቸው። ከፍ ያደርገናል። ከዚህ በላይ እኮ ለእኛ ሊገለጥ ላለው ነገር አሁን ከምናልፍበት መከራ የተነሳ ምንም እንዳይደለ አውቃለሁ። ስለዚህ እግዚአብሔር ለእኛ ያዘጋጀው ነገር እጅግ በጣም መልካም ነው። ከፍ ማለት በጣም የላቀ ከፍታ፣ ህይወት ማለት የዘላለም ህይወት፣ የማያልፍ ህይወት የተዘጋጀልን ሰዎች ነው። ነገር ግን የእግዚአብሔር ቃል ሙሉ ወንጌል ነፍሳችን መስማት አለበት። ይህ ነው ህይወት የሚሆንልን። አለበለዚያ እንዲሁ እየተፍገመገምን ዘመናችን ያልቃል። ድነናል፣ ግን እንደ ዳኑን ሰዎች አንኖር። ቅድስና በጣም መሰረታዊ ነገር ነው። በክርስቲያኖች የሚያስፈልግ መሰረታዊ ነገር። ቅዱሳን ብሎ እኮ ነው የሚጠራን እግዚአብሔር፣ አይደለም እንዴ? እናንተ ቅዱሳን። ሐዋርያው ጳውሎስ በቆሮንቶስ ላለው ቤተ ክርስቲያን እናንተ ቅዱሳን፣ በሮሜ ላሉ ቅዱሳን ለተጠራችሁ፣ በኤፌሶን ላለ ለተጠራችሁ ቅዱሳን። ግን ህይወታቸው እንደዛ ነው የሚያሳየው ላይሆንም ይችላል። ደግሞም አልነበረም። በቆሮንቶስ ቤተ ክርስቲያን በአሕዛብ መካከል እንዲህ ያለ የሚያስከፋ ነገር፣ እንዲህ ያለ ዝሙት እንኳን አልነበረም። የአባቱን ሚስት ያገባ አለ ብሎ ይወቅሳቸዋል። እዚህ ጋር መጀመሪያ ቅዱሳን ተብለዋል። እዚህ ጋር ደግሞ ወቀሳውንና እንዲስተካከሉ ያርማቸዋል። ስለዚህ የእግዚአብሔርን ቃል ሮሜ ምዕራፍ 12፣ ሮሜ ምዕራፍ 12 ቁጥር 1 እና 2፣ በጣም ጥቂት ቁጥር ነው፣ ግን በጣም መሰረታዊ ሐሳብ ያለበት ነው። መሰረታዊ። እንግዲህ ወንድሞች ሆይ ይላል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው።
የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሐዋርያው ጳውሎስ ከዚህ በፊት በምዕራፍ 1፣ 2፣ 3፣ 4፣ 5፣ 6 ጽድቃችን የምናገኘው ከክርስቶስ ነው። የዳንነው በክርስቶስ ነው። ስለ መዳናችን ያደረግነው የከፈልነው ነገር አንዳችም የለም። በሕግ በሆነ በስራ ነገር አንድንም። ትክክለኛውን ወንጌል እያስተማረ ነው። ጸድቃችኋል፣ በእምነት ድናችኋል፣ በጸጋው ድናችኋል። አሁን ግን ይህንን የዳናችሁበትን ወንጌል ኑሩ ብሎ ነው የሚያስቀምጠው። በእግዚአብሔር ርኅራኄ እለምናችኋለሁ። እንደ ትእዛዝም እኮ አይደለም፣ እባካችሁ እንደ ልመናም። ቅድስና የምንቀደሰው የጠራን ምን ስለሆነ ነው? ቅዱስ እግዚአብሔር ስለሆነ ነው። ስለ እሱ ቅድስና ለመናገር አንችልም። እግዚአብሔር ቅዱስ አምላክ ነው። ስለ እሱ ማንነት በደንብ ነው የሚናገረው። በቃ ፍጹም ነው። ስለዚህ ወደ እኛ ሲያቀርበን ገና ኃጢአተኞች ሳለን ነው እኛን የቀደሰን። ገና በኃጢአት ውስጥ ሳለን ነው ስለ እኛ የሞተው። መልካሞች ስለሆንን ሳይሆን፣ ጥሩ ነገር ተገኝቶብን ሳይሆን፣ ገና ኃጢአተኞች ሳለን እግዚአብሔር ወደደንና ወደ ራሱ አስጠጋን። እናንተ ጸድቃችኋል፣ እናንተ የተቀደሳችሁ ናችሁ። በማን አማካይነት? በኢየሱስ ክርስቶስ አማካይነት። የእግዚአብሔር ቅድስና ራእይ ምዕራፍ 4 ላይ ሲናገር ምንድን ነው የሚለው? እግዚአብሔርን በዙፋኑ ላይ አየሁት፣ አየሁት። 24ቱ ሽማግሌዎች በዛ በዙፋን ስር አክሊላቸውን አኑረው ተቀምጠዋል። ለሱ ክብር፣ ለእግዚአብሔር ክብር። እንደ እንስሳት የሚመስሉ በሁለንተናቸው ዓይኖች የሞሉባቸው ደግሞ ምንድን ነው የሚለው? ቀንና ሌሊት ሳያርፉ ቅዱስ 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 ያለህና የምትመጣው እግዚአብሔር እያሉ ሳያቋርጡ እግዚአብሔርን ያወድሱታል። ሽማግሌዎቹ ተዝናንተው አይቀመጡም። አክሊላቸውን ክብራቸውን አድርገው ይሰግዱለታል። ኢሳይያስ ሲናገር እግዚአብሔር በረጅምና ከፍ ባለ ዙፋን ላይ አየሁት። ሱራፌልም ስድስት ክንፎች ነበሯቸው። በሁለቱ ክንፍ ይበራሉ፣ በሁለት ክንፍ ይሸፍናሉ እግሮቻቸው፣ በሁለት ክንፍ ደግሞ እየበረሩ ምን ይላሉ? ቅዱስ ቅዱስ ቅዱስ፣ ምድር ሁሉ ከክብሩ ተሞልታለች ብለው ይጮኻሉ። ከጩኸቱ ድምፅ የተነሳ ተናወጠ። ስለዚህ ኢሳይያስ ምን አየ? የእግዚአብሔርን ቅድስናና ታላቅነት ባየ ጊዜ የራሱን ማንነት አየ። ከንፈሮቼ በረከሰባቸው ሰዎች የረከስኩ ነኝ። በቃ ማንነቱን የሚያሳይ ነገር። እግዚአብሔር ቅዱስ አምላክ ነው። በሲና ተራራ በክብሩ ሲገለጽ፣ በደመና ሲገለጽ፣ ክብሩን ሊያሳይ ሲል ምንድን ነው ያለው? ዛሬና ነገ ሕዝቡን ቀድሳቸው፣ ልብሳቸውን ይጠቡ፣ ይቀደሱ። በሦስተኛው ቀን እኔ በክብሬ እወርዳለሁ፣ ማንነቴን አሳያለሁ፣ ታላቅነቴን እገልጻለሁ። ማንም ወደዚህ እንዳይጠጋ፣ ይህን ተራራ የነካ ሰው በሙሉ ይሞታል። እግዚአብሔር ቅዱስ አምላክ ነው። የጠራን ቅዱስ አምላክ ነው። ስለዚህ ካህናት ወደ እግዚአብሔር ስንቀርብ ምንድን ነው? በቅድስና ውስጥ ሆነን መቅረብ መቻል አለብን። ለአሮን የተሰጠው ትእዛዝ ምንድን ነበረ? ስለ ኤፉዱ፣ ስለሚለብሰው የክህነት ልብስ ይናገራል።
በዚህ ላይ ስላሉት በደረቱ ስላለ ስለ ዕንቁዎቹ ይናገርና ከወርቅ የቅጠል ምስል ስራና በዛ በቅጠል ምስሉ ላይ ቅድስና ለእግዚአብሔር የሚል ነገር ጻፍበት። ስለዚህ በአሮን መጠምጠሚያ ላይና በግንባሩ ላይ አድርገው። ወደ እግዚአብሔር ሲቀርብ ደግሞ አሮን ምን ይሆናል? በእግዚአብሔር ፊት ሞገስን ያገኛል። አያችሁ፣ እግዚአብሔር ቅዱስ አምላክ ነው። የጠራን ቅዱስ ነው። እንድንኖር ምንድን ነው ያለው? ውጡና ተለዩ ነው ያለው አይደል እንዴ? እዛ ባላችሁበት ኑሮ አይደለም። አሁን በዓለም ውስጥ እንኖራለን፣ ነገር ግን በዓለም system ውስጥ ግን አንኖርም። እግዚአብሔርን በማያስከብር ነገር ውስጥ ግን አንኖርም። እንደ ማንኛውም እንደማያምኑ ሰዎች እንሰራለን፣ እንወጣለን፣ እናደርጋለን። ብዙ አይነት communication ኖች አሉ፣ ብዙ activity ዎች እናደርጋለን። ግን መስመራችን የተለየ ነው። ውጡና ተለዩ ከነሱ፣ እኔ አባት ሆናችኋለሁ፣ እናንተ ለእኔ ወንዶችና ሴቶች ልጆች ትሆኑኛላችሁ። ስለዚህ እግዚአብሔር እንድንቀደስ ነው የሚፈልገው፣ እንድንለይ፣ በተደበላለቀ ህይወት ውስጥ እንድንኖር የእግዚአብሔር ፈቃድ አይደለም። አያችሁ፣ የነፍሳችንን የሚያደክም የነፍሳችንን መውጊያ አለ ቅድስና መኖር። ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ በእግዚአብሔር ርኅራኄ እለምናችኋል፣ መጻተኞች ናችሁና እንግዶች ናችሁ እያለ ጴጥሮስ ይናገራል። እኛ መጻተኞች ነን አይደለም? የዚህ ሀገር ሰዎች አይደለን። የካናዳ ሰዎች አይደለን። የኢትዮጵያ ሰዎች አይደለን። እንደ እግዚአብሔር ቃል ዜግነታችን የት ነው? ሀገራችን በሰማይ ነው። መለያችን ማን ነው? ክርስቶስ ነው። እንረሳውና እዚሁ ባለው ምድር ውስጥ ደግሞ system ውስጥ ገብተን ያንን መንግስት ረስተን ይህን እንኖራለን። ስለዚህ እግዚአብሔር እንድንቀደስ ይፈልጋል። የሚቀደሰው ምንድን ነው? ሁለንተናችን፣ ሁለንተና ማንነታችን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ምንድን ነው የሚለው? የሰላም አምላክ ሁለንተናችሁን ይቀድሰው፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን። ኢየሱስ ክርስቶስ በሚገለጥበት ጊዜ ምን እንዲሆን? ያለ ነቀፋ እንዲያገኘን። መንፈሳችን ብቻ ነው አይደለም፣ ነፍሳችን ብቻ ነው አይደለም፣ አካላችን። ይህ እኮ አካላችን የእግዚአብሔር ቅዱስ ምንድን ነው? ማደሪያ ነው። አንዳንድ አስተምህሮቶች አሉ። እኔ በመንፈስ ድኛለሁ፣ ስለዚህ በስጋዬ የፈለኩትን ነገር ማድረግ እችላለሁ። አትችልም። አያችሁ፣ በስጋ የምናደርገው ማንኛውም action መጀመሪያ ጥንስሱ የሚጀምረው ከነፍሳችን ካሉ ችግሮችና መልካም ነገሮች ናቸው። መልካም ነገሮች በነፍሳችን ውስጥ ካለ አካሎቻችን መልካም ነገር መስራት ይችላሉ። ሰዎችን ለመርዳት በእኔ ውስጥ መልካም ነገር ካለ እጆቼ ይፈጥናሉ ለእርዳታ፣ እግሮቼ ይሮጣሉ። ሰዎችን የምጠላ ከሆነ ግን ምን አደርጋለሁ? መጀመሪያ በልቤ እገላቸዋለሁ፣ ቀጥዬ ደግሞ በአካል እገላቸዋለሁ። ነፍስ ከተበላሸ የነፍስ አስተሳሰባችን፣ አመለካከታችን፣ እውቀታችን፣ ባህሪያችን፣ ስሜታችን፣ ፈቃዳችን ከተበላሸ በአካላችን ላይ የምናደርገው action ከዛ የሚመጣ ነው። ስለዚህ መንፈሳችን ሲቀደስ፣ ነፍሳችን ሲቀደስ ሙሉ ለሙሉ አካላችንም የተቀደሰ ይሆናል። አይኖቻችን የሚያዩት መልካም ነገር ነው። ጆሮቻችን የሚሰሙት መልካም ነገር ነው። አንደበቶቻችን የሚናገረው መልካም ነገር ነው። እግሮቻችን የሚሮጡት ወደ መልካም ነገር ነው። ስለዚህ ስንቀደስ ሁለንተናችን የሚቀድሰው በምንድን ነው? ደህንነታችን፣ መዳናችን፣ ድነታችን ነው። ሰው ካልዳነ አይቀደስም። ፍጥረታዊ ሰው ሊቀደስ አይችልም በራሱ። ስንፈጠር በምን ተጸነስን? በኃጢአት። መዝሙረ ዳዊት ምዕራፍ 51 ላይ የሚናገረው ምንድን ነው? በኃጢአት ተጸነስኩ። በቃ እናቴ በኃጢአት ወለደችኝ፣ በአመፃ ተጸነስኩ። ስለዚህ automatically ወደዚህ ምድር ፈልገን የመጣ እንዳልሆነ ሁሉ ማን ነው ፈልጎ የመጣ እዚህ ምድር ላይ? ልወለድ ብሎ የመጣ ሰው አለ? የለም።
ተወልደን ተፈጥረን አገኘን። ኃጢአት ይኑርብን ብለን እኛ ፈልገን ነው አይደለም። በፍጥረታችን በአዳም የመተላለፍ ምሳሌ ምክንያት ኃጢአትን ባልሰ በኃጢአት የተጸነስን። ስለዚህ የኃጢአት የእግዚአብሔርን ሕግ የሚቃረንን ነገር የሚሰራ ባህሪ ማለት ነው። በውስጣችን ስላለ ሰው እስካልተቀደሰ ድረስ ያንን የኃጢአትን ነገር ማሸነፍ አንችልም። ኃጢአት ጉልበት አለ። ኃጢአት የሚሰለጥን ነገር ነው። ኃጢአት ሊቆጣጠረን ይችላል። ሐዋርያው ጳውሎስ በምዕራፍ 8 ሮሜ ላይ ሲናገር ምንድን ነው የሚለው? እኔ የሚፈልገውን ነገር ማድረግ አልችልም። በልቤ መልካም ነገር እመኛለሁ፣ ግን የማደርገው ደግሞ ምንድን ነው? በጣም መጥፎ ነገር ነው። ስለዚህ በውስጤ እጨነቃለሁ። መልካም ነገር ማድረግ ስፈልግ መልካም ማድረግ አልችልም። ስለዚህ በእኔ የሚለው ኃጢአት ነው እንጂ ብሎ ይናገራል። ስለዚህ ከዚህ ኃጢአት የሚያወጣኝ አንድ ድል አግኝቻለሁ። በክርስቶስ ኢየሱስ ምስጋና ይግባው። ያንን ድል የምነሳበት ነገር አግኝቻለሁ ይላል። አያችሁ፣ በክርስቶስ ካልዳነች በስተቀር ነፍስ መቀደስ አትችልም፣ መጽደቅ አትችልም። ስለዚህ ደህንነት ያስፈልገናል። ድህነታችን በክርስቶስ ማግኘት አለብን። መንፈሳችን ሲድን እያንዳንዱ የተያያዘ ነው። መንፈሳችን ሲድን ጥሩ ምግብ የምናገኘው ወደ ነፍሳችን ይመጣል። ነፍሳችን ይፈወሳል። ከዛ አካላቶቻችን ሁሉ ይፈወሳሉ። ስለዚህ የምናደርገው ነገር እንደተጠራንበት ነገር መልካም ነገር ይሆናል። አሁን ግን ገሸሽ አድርገን ግማሹን ወንጌል ሰብከን በመንፈሳዊ ድኛለሁ፣ በጸጋ ድኛለሁ፣ የማደርገው ነገር ችግር የለውም የሚል ነገር ደረጃ ከደረስን አደገኛ ነገር ነው። እግዚአብሔር ይመክራል፣ እግዚአብሔር ያስተካክላል፣ እግዚአብሔር ያሳያል። ነገር ግን ዝም ብለን በኃጢአታችን የምንኖር ከሆነ ለዛ ነገር አሳልፎ ይሰጠናል። ሕሊና በጣም መጥፎ ነው። ሕሊና እኛ ልንቃኘው የምንችለው set up የምናደርገው ነገር ነው። አንዳንድ ይሄ ነገር መጥፎ አይደለም ብለን ከተናገርኩኝ መጥፎ አይደለም። መጀመሪያ መጥፎ ነው የሚለውን ነገር ሳደርግ ሕሊናዬ በእግዚአብሔር በመንፈስ ቅዱስ ሲናገረኝ እስተካከል ነበረ። ግን ለራሴ ደግሞ ይሄ መጥፎ አይደለም ብዬ ያንን ከተቀበልኩት ምን ይሆናል? ትንሽ ሲቆይ መጥፎ አይደለም፣ it's normal ይሆናል። አሁን የእግዚአብሔርን ቃል አይሰማም። እንዳውም የእግዚአብሔርን ቃል ለማሻሻልና የራሱን ያለውን ነገር ደንብ ሊያወጣ ይችላል። ሕሊና ይደነዝዛል፣ እግዚአብሔርም ይተወናል። ለማይረባ አእምሮ አሳልፎ ሰጣቸው የሚለው ለዚህ ነው። እግዚአብሔርን ማወቅ እንደሚገባቸው ነገር ማወቅ የሚያስችል ብዙ ነገሮች እያሉ ግን ባላወቁት መጠን እግዚአብሔርን ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ አንዳንድ ጊዜ ትክክል የሆነ አይምሰለን። የምናደርገው ነገር ከእግዚአብሔር ጋር ውጪ ከሆነ ቆም ብለን የእግዚአብሔርን ሐሳብ እንመርምር። ምክንያቱም ለነፍሳችን ሕይወት፣ ለራሳችን ሕይወት ይሆንልናል። ዘመናችን በከንቱ ለምን ያልቃል? ቤተ ክርስቲያን ለምን ከነድካማችን እንሄዳለን ዝም ብለን? ኃይል ያለው፣ ጉልበት ያለው፣ ብርሃን ያለው ጨዎች የምንሆን እኮ ከቤተ ክርስቲያን የተባለ። ስለዚህ በድካም ውስጥ ለምን እናልፋለን? እግዚአብሔር ክብር የሚገለጽበት፣ እግዚአብሔር የሚሰራበት፣ እንደ ነገስታት ልጆች የምንኖርበት ነገር ኃይል የምናገኘው እንደ እግዚአብሔር ፈቃድ ስንኖር፣ እንደ እግዚአብሔር ሐሳብ ስንኖር። ስለዚህ ደህንነት ያስፈልጋል። ድህነታችን የምናገኘው በክርስቶስ ኢየሱስ በማመን ነው። ሌላ ነገር የለም። አለሱ ምንም ደህንነት የለም። አለሱ ፈውስ የለም። አለሱ መድኃኒትነት የለም። ለኃጢአት በሽታ ከምንም ነገር ፈውስ አይገኝም። ሰዎችን እርስ በርስ የሚያጋጨው ኃጢአት ነው። በውስጥ ያለ አመፃ ነው። ሰዎች ወደ ክርስቶስ መጥተው ይህንን ወንጌል ሰምተው ቢፈወሱ ሰዎች ሁሉ ጋር በቃ ፖሊስም አያስፈልግም፣ እስር ቤትም አያስፈልግም። እግዚአብሔር በዘመናት የሚሰራበት ጊዜ አለ። እንደዚህ በቃ ትልቅ revival ሲሆን በከተማ ሁሉ በቃ ሰላም ይሆናል፣ ጸጥታ ይሆናል። ከምን የተነሳ? ከወንጌል የተነሳ። ስለዚህ በክርስቶስ የተሰራው ስራ መጀመሪያ እንይ፣ ምንድን ነው የተሰራው? ምክንያቱም የተሰራልንን ካላወቅን በስተቀር ስለዛ ነገር value አንሰጠውም፣ አናተኩርበትም። የእግዚአብሔርን ሐሳብ የራሳችን መንገድ እንሄዳለን። ስለዚህ በክርስቶስ የተሰራው ነገር መሰረታዊ ነገር የመጀመሪያ ያገኘነው የኃጢአት ስርየት።
ኃጢአታችንን እግዚአብሔር ይቅር አለን። አያችሁ፣ ስንፈጠር በኃጢአት ተጸነስን። ዝም ብለን እንድንሞት ቢሆን ኖሮ የእግዚአብሔር መልካም ነው ለማለት ያስቸግራል አይደል? መድኃኒት ሳያዘጋጅ ለበሽታው ዝም ብሎ ቢያጠፋ፣ መድኃኒቱን አዘጋጀ። ለኃጢአት ስርየት የሚሆን የከበረ ደም መፍሰስ አለበት። ክቡር ደም መፍሰስ አለበት። የኮርማዎችና የጥጃዎች ደም እግዚአብሔርን ደስ አላሰኘው። ሕሊናን እንኳን ሊያነጹ አይችሉም፣ አይችሉም። ስለዚህ እግዚአብሔር ምን አዘጋጀ? ክቡር የሆነውን ደም፣ በክርስቶስ የሆነውን ነገር። ሊቀ ካህናት በብሉይ ኪዳን ስናይ ዕለት ዕለት ሊቀ ካህኑም የራሱን ደም ይዞ ነው የሚገባው። በቃ መስዋዕትነት። ምክንያቱም ኃጢአተኛ ነው። ስለ ራሱ ኃጢአት መጀመሪያ፣ ስለ ሕዝቡ ኃጢአት። እኔ ምን ያህል ከብት እንዳለቀ አላውቅም። ምክንያቱም ሰው ሁሉ ኃጢአተኛ ነው። አንዱ አንድ ነገር ይሰራል፣ ከብት ይታረዳል፣ ሌላ ይሰራል። በጣም ትልቅ busy የሆነ ነገር። ለአንዴና ለመጨረሻ ጊዜ ክቡር ደሙን ይዞ የገባው ጌታ ኢየሱስ ክርስቶስ ነው። ጌታ ይባረክ። ዕብራውያንን አውጥተን እናነባለን። የተሰራልን ስራ በክርስቶስ የሆነውን ነገር ምንድን ነው? ዕብራውያን ምዕራፍ 10 ላይ አለፍ አለፍ አድርጌ አነበዋለሁ። ሕጉ ሊመጣ ላለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው። ስለዚህም በየዓመቱ ዘወትር በሚያቀርቡት መስዋዕት የሚያቀርቡትን ሊፈጽም ከቶ አይችልም። እንደዚያማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአት ስላላወቁ ማቅረብን በተው ነበር ይላል። ከታች ቀጠል ብሎ መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕት ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያ ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። አያችሁ፣ ፈቃድህን ላደርግ፣ ያንተን ፈቃድ ላደርግ እስከ ሞት ድረስ የታመነ ራሱን አሳልፎ የሰጠ ጌታ ነው ያለን የምናመልከው። ያንተ ፈቃድ ይሁን፣ የኔ ፈቃድ አይሁን። አባቶ ይሄ ጽዋ ከኔ እባክህ ይራቅ፣ ግን ያንተ ፈቃድ ይሁን፣ የኔ ፈቃድ አይሁን። 11 ቁጥር ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአት ሊያስወግዱ ከቶ የማይችሉትን እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ጌታ ኢየሱስ ክርስቶስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹን የእግሩ መረገጫ እስኪያደርግለት ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትንና የዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ስለዚህ ይመሰክርልናል ይላል። አያችሁ፣ የየዕለት መስዋዕት የለብንም፣ አንድ ጊዜ በማቅረብ። ስለዚህ ከዚህ ከኃጢአታችን ይቅርታ አግኝተናል። እግዚአብሔር የወደደው የተቀበለው መስዋዕት የማን ነው? የልጁ መስዋዕት። ፍጹም እሱ ነው። ሕጉን ሊፈጽም የሚችል እሱ ብቻ ነው። እኛን ከሕግ እርግማን ዋጀን። ምክንያቱም በሕግ ሁሉ የተጻፈውን ነገር የማይፈጽመው በሙሉ የተረገመ ነው። አንድ እንኳን ነገር ቢዘል ማለት ነው። 613 የሚያሉ ነገሮች፣ ትእዛዞች አሉ። እንዴት አድርገን እንፈጽማለን? ስለዚህ ስለኛ እርግማናችን ወሰደ፣ ሕመማችንን ተቀበለ፣ ደዌያችንን ተቀበለ ይላል ኢሳይያስ 53። የተከፈለልን ዋጋ እጅግ ታላቅ ነው። ይህንን የተሰራው በክርስቶስ የተሰራውን ስራ ካላወቅን value ልንሰጠው አንችልም። ስለዚህ የኃጢአት ይቅርታን አግኝተናል። ከሕግ እርግማን ተዋጅተናል። ከሞት ወደ ዘላለም ሕይወት ተሻግረናል። ሰው እኮ የሚያስጨንቀው አሁን ትልቁ መሞት ነው አይደል? የሞት ፍርሃት። ስለዚህ በክርስቶስ ስንሆን ይህ የምንፈራው ነገር ከኛ ተላቋል። ዛሬ ብንሞት ወዴት ነን እንዴ? በጣም ደስ ወደሚል ወደ ተዘጋጀልን ነገር። እንደዚህ ነገር የማናስብና የማይገባን ከሆነ ስለ ድህነታችን አናውቀውም ማለት ነው። አማኝ እርግጠኛ ነው። ምን እንደሚሆን ወደፊት አላውቅም ይላሉ አይደል ብዙ ሃይማኖቶች። እኔ ወደፊት ምን እንደምሆን አላውቅም። ትድናለህ? አላውቅም።
ተመልሼ እመጣለሁ። Incarnate ሆኜ ልመጣ እችላለሁ፣ ወይ ላም ሆኜ እመጣለሁ። ጌታ ይገስጸው። ላም ሆኜ፣ ውሻ ሆኜ እንዴት አድርገን እንመጣለን? ስለዚህ የእኛ ደግሞ ሕሊና የሚመሰክርልን ለዘላለም እንደምንኖር፣ አሁን በእሱ ውስጥ እንደተሰወርን፣ እርሱ በሚገለጽበት ጊዜ ደግሞ እሱን እንደምንመስል ይመሰክርልናል። ስለዚህ ከዘላለም ሞት ወደ ዘላለም ሕይወት አሸጋግሮናል። መቼ? አሁን። አያችሁ፣ ሕይወትን ያገኘነው እናገኛለን አይደለም። ትንሣኤን ያገኘነው አሁን ነው። አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለች አለ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር አይሞትም ለዘላለም። አውቃለሁ በመጨረሻው ጊዜ እንደሚነሳ። ጌታ እያለ ከእግዚአብሔር ጋር በጸጋው እንዳስነሳን። ስለዚህ ምን ይላል ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7? በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠው የጸጋው ባለጸግነት ያሳይ ዘንድ ከእርሱ ጋር ምን አደረገን? አስነሳን። መቼ? ተነስተናል። አሁን በክርስቶስ ኢየሱስ በሰማያዊ ስፍራ ምን አደረገን? አስቀመጠን። ይሄ ሊገባን አይችልም። ይሄ ልንረዳው አንችልም። አሁን በሰማያዊ ስፍራ ተነስተን ከእሱ ጋር ተቀምጠን አይገባንም። ብዙ የማይገቡ ነገሮች አሉ። ነገር ግን የተነሳ ህይወት ነው ያለ። ከዘላለም ሞት ወደ ዘላለም ህይወት። ይህንን በምንም አይገኝ። በማንነታችን፣ ከዚህ ነገድ መወለዳችን፣ በሀብታችን፣ በእውቀት፣ በምንም አይገኝም። እንዲሁ በነፃ ጸጋ የሚባለው ነገር ያ ልዩነት የለም። በልዩነት በቃ ያለው መካከል ሁሉ አጥፍቶ ሁላችንም ልጆች ነው ያደረገ። ሌላው ከአባቱ ጋር ያስታረቀን በዚህ ነው፣ በመስዋዕትነት ከእግዚአብሔር ጋር ታረቁ። ሰው ከእግዚአብሔር ጋር ጠላት ከሆነ እንዴት አድርገን መኖር እንችላለን? ይቻላል? አይቻልም። ከፈጣሪ ጋር ጠላትነት ከሆነ በቃ ትንሽ እኮ እስትንፋሱን ሲወስድብን ምን ይሆናል? በቃ የለን። አያችሁ፣ ከእግዚአብሔር ጋር ጠላቶች የነበርን በኃጢአት ምክንያት ያራራቀን ነገር፣ በመካከላችን የነበረው የጥል ግድግዳ አፈረሰና አስታረቀን። እርቅን አገኘን። ስለዚህ አሁን ወዳጆች ነን ከእግዚአብሔር ጋር። ሰላማችን ተጠብቋል በክርስቶስ አማካኝነት። ሌላው እርስ በርሳችንን አስታረቀን። እርስ በርሳችን አንዳችን ከአንዳችን የአንድ አባት ልጆች ያደረገን። እርስ በርስ ታረቅን። አይሁድ የለም፣ ግሪክ የለም፣ እስኩቴስ የለም፣ ባሪያ የለም፣ ጨዋ የለም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አንድ ነን። ስለዚህ ጠላቶች የነበሩን አሕዛብና እስራኤልን አስታርቆ አንድ ሰው ፈጠረ ማለት ነው። እርስ በርሳችንን አስታረቀን፣ ከአባቱ ጋር አስታረቀን፣ የዘላለም ሕይወት ተሰጠን፣ የኃጢአት ስርየት አገኘን። የእግዚአብሔር ልጆች እንድንባል ውስጣችን አባ አባ ብለን የምንጮህበትን የልጅነቱን ያለውን ያንን መንፈስ ተቀበልን። የልጅነት ተቀበልን እንጂ ለባርነት እንደገና የባርነት መንፈስ አይደለም። ልጆች ነን። ታውቃላችሁ፣ ይሄ የአባትነት መንፈስ ማንም ካጠገባችን ባይኖር፣ ማንም ባይኖረን፣ ያ በውስጣችን ያለው የሚመሰክረው እግዚአብሔር ስላለ ሙሉ ነን። በቃ ሰው ብቸኝነት የሚሰማችሁ ከሆነ፣ በቃ ምንም ነገር ከለላ ያላችሁ ነገር የማይመስላችሁ ከሆነ ወደዛ ሙላት መድረስ አለባችሁ። አባት አላችሁ። የሚጠብቀን አባት አለ። የሚንከባከበን አባት አለ። አያችሁ፣ ማንነትን ማወቅ ነው። ሰው አንዳንድ ፕሮግራሞች ያለው በኢትዮጵያ ቴሌቪዥን የሚተላለፉ በጣም ጥሩ ፕሮግራሞች፣ አባታቸው እናታቸው በቃ ጠፍቶባቸው ጥሩ እኮ ኑሮ አላቸው። ነገር ግን የማንነት ጥያቄ ውስጣቸውን ሁል ጊዜ ይኮሰኩሳቸዋል። አባቴን ባገኘው ኖሮ፣ እናቴን ባገኛት ኖሮ። በዛ ፕሮግራም በጣም ብዙ ሰዎች ተገናኝተዋል። ስለዚህ ይህ ነገር ሲያገኙ ደስታቸው ወሰን የለው። የማንነት ጥያቄ፣ አባቴን ባገኝ ኖሮ። ስለዚህ አሁን እኛ አባት አለን። አንድ ታሪክ አለ ብዙ ጊዜ ሰባኪዎች የሚጠቀሙበት፣ "Who is your daddy?" የሚል ነገር ነው። እና አንድ ሰው የመንፈሳዊ ኮሌጅ አስተማሪ ነው። ወደ ቴኔሲ state ሄደና ለእረፍት ነው። ጠዋት ቁጭ ብሎ ሬስቶራንት ውስጥ ምግብ እስኪቀርብለት ድረስ ቁጭ ብሎ ከባለቤቱ ጋር ይጫወታል። እና በዛ ሬስቶራንት ውስጥ አንድ ሰው ሰዎችን ሁሉ ሰላም እያለ ይሄዳል። የጨበጣቸው ሰላም እያላቸው እና ወደ እነሱም table ቀረበና እንዴት ናችሁ? ሰላም ናችሁ? ከየት ነው የመጣችሁት? ከየት ሀገር ነው እያለ ይጠይቃቸዋል። ስለዚህ ሰዎቹ ከየት እንደመጡ፣ የሚሰሩትን profession፣ ምን ስራ እንደሆነ ሁሉ ይናገራልና ያው ሰውየው አስተማሪ ሰባኪ እንደሆነ ሲነግረው፣ አሃ አስተማሪ ነህ ለካ፣ ስለዚህ ለአንተ የሚሆን ጥሩ ምሳሌ አለኝ፣ ስታስተምር ስትናገር የሚሆንልህ ብሎ ታሪኩን ለመናገር ሰውየው ወንበሩን ጎተት አድርጎ ቁጭ ይላል። እዛ ቁጭ አለና ይታያችኋል ብሎ ከመስኮቱ ዳር በወዲያ በተራራ በኩል ላይ አንድ ልጅ ይኖር ነበረ። ያ ሕፃን ልጅ ሲኖር አባቱ አላሳደገው፣ በእናት ብቻ ነው ያደገው። ስለዚህ በሄደበት ሁሉ ሰዎች ይጠይቁታል። ትምህርት ቤት ሲሄድ recess ላይ ማለት ለጨዋታ ሲወጡ ሰዎች ጓደኞቹ እንዳያገኙትና አባትህ ማን ነው ካሉት ይደነግጣል። ምክንያቱም አባቱን አያውቀው፣ መልስ ስለሌለው ለብቻው ገለል ብሎ መቀመጥን ይፈልጋል። Shopping ቤት ሰዎች ይጠይቁታል። ቤተ ክርስቲያን ቶሎ ወጥቶ ቶሎ ይመጣና ቶሎ ነው የሚወጣው። ምክንያቱም ያ ጥያቄ ስለሰለቸው እንዳይጠየቅ ስለፈለገ። አንድ ቀን አንድ ሰባኪ ወደዛ ቤተ ክርስቲያን መጣና ስብከቱን ከጨረሰ በኋላ ሰዎችን ሁሉ ሰላም እያለ ሲሄደ ልጁ ድንገት ሳይወጣ ደረሰበትና ልጁን ያገኘውና ጀርባውን መታ መታ ያደረገውና እንደው እንደ ሰባኪ "Who is your daddy?" ይለዋል። በዛ ያሉት የታደሙት በ congregation ኑ ያሉት ሰዎች ስለ ልጁ ችግር ስለሚያውቁ በጣም ደነገጡ። ጥያቄው አስደንጋጭ ነው ለልጁ። ያ ሰባኪ የሰዎቹን ፊት አየና የሆነ ችግር እንዳለ ተረዳና አሃ አንተ ማን እንደሆንክ አውቃለሁ አለው። አንተ የእግዚአብሔር ልጅ ነህ አለው። እግዚአብሔር አባት ነው ማለቱ ነው። እግዚአብሔር ልጅ ነህ። በጣም ብዙ ርስት አለ። ሂድና ርስትን ውረሰው፣ claim አድርገው አለው። ልጁ ያንን ከሰማ በኋላ ሲወጣ ለመጀመሪያ ጊዜ ደስታ ተሞላ። ደስ እያለ ወጣ። ለሚያገኙት ሁሉ ሄዶ ይገኛል። "Who is your daddy?" እኔ የእግዚአብሔር ልጅ ነኝ። መልስ አግኝቷል። ያ ሰባኪ መጥቶ ለእኔ ያ የእግዚአብሔር ልጅ መሆኔን ባይነግረኝ ኖሮ ዛሬ የደረስኩበትን ደረጃ መድረስ አልችልም ብሎ ያ ሰውዬ ተሰናብቷቸው ወጣ። እነዛ በጣም ተገረሙ በታሪኩ። ይሄ ሰው ማን ነው ብለው በሬስቶራንት የምትሰራውን ሰራተኛ ጠርተው ሲጠይቁ ይሄን ሰው አታውቀውም እንዴ? ይሄ እኮ governor፣ የቀድሞ governor ገዢ የነበረ ሰው ነው ብለው ነገሯቸው። አያችሁ፣ ማንነቱን የቀየረው ነገር ምንድን ነው? አባት የሚለውን ነገር የለውም፣ አባት አገኘ። ስለዚህ ተቀየረ ነገሩ። ንብረት አለው፣ ሀብት አለው፣ ተስፋ አለው። ሁሉ ነገሩ ተቀየረ። አባትነትን አገኘን በክርስቶስ ኢየሱስ። ብንዘረዝረው አያልቅም። ብንቆጥረው የተደረገልን አያልቅም። ስለዚህ ይህንን ሁሉ የተደረገልን ሰዎች እግዚአብሔር በቅድስናው እንድንኖር፣ በቅድስናው ተካፋይ እንድንሆን ሲያደርገን በቅድስና እንዳንኖር ተግዳሮት የሆነብን ነገር ምንድን ነው? ለምንድን ነው የምንቸገረው? ምንድን ነው የሚያስቸግረን? ምክንያቱም ችግሩን ካወቅን መፍትሄው ደግሞ ያስፈልገዋል። ችግር አለ። ነፍሳችሁን የሚወጋ በቃ ስጋዊ ምኞት ትርቁ ዘንድ እለምናችኋለሁ ይላል። ስለዚህ ለነፍስ ውጋት የሆነ ምን አለ ማለት ነው? አሮጌው ማንነት አለ ማለት ነው። አሮጌው ሰዋችን፣ አሮጌው ማንነታችን በእኛ ላይ እንደ ቀድሞ አይገዛንም። ምክንያቱም አዲስ ፍጥረት ነን። ሁለት ማንነት የለንም። እኛ አዲስ ሰው ነን። በክርስቶስ የተለየን ሰው ነን። ግን ይህ አሮጌው ማንነት ተጣብቆን ይኖራል። ልክ እንደ ተዳፈነ እሳት አይታችኋል። የተዳፈነ እሳት ምንም ኃይል የለውም፣ ምንም ነገር አያደርግም። ነገር ግን በቆሰቆስነው ጊዜ፣ ኃይል በሰጠነው፣ ነዳጅ በሰጠነው ጊዜ ቦግ ብሎ ያቃጥላል።
ይሄን ስጋ ምንድን ነው የሚለው? ስጋ ከክፉ ምኞቱና መሻቱ ጋር ምንድን ነው የክርስቶስ የሆኑት ምን አደረጉት? ሰቀሉ። ተሰቀለ ብሏል። የሞተ ነገር ነው። የፈጠረው ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን ሰው አዲሱን ሰው ለብሳችሁታል። አሮጌውን ሰው ከነስራው ምን አድርጋችሁታል? ገፋችሁታል። አሁን የሞተ ነው። በቃ አሮጌው ሰው ቁጭ ብሏል፣ የደነዘዘ ነው። አሮጌው ሰው ግን ህይወት ሊዘራ ይችላል፣ ሊያብብ ይችላል። ከማ የተነሳ? ከኛ የተነሳ፣ ከቀድሞ ኑሯችን፣ ከቀድሞ አስተሳሰባችን፣ በቀድሞ ነገር ለመኖር ስንሞክር ዘር ነገሩን እያቀጣጠልን እንሄዳለን። የተዳፈነው ነገር እናስነሳዋለን። እየቆየ ሲሄድ ያ እሳት ይውጥና እኛን ይውጠናል። ስለዚህ አሮጌው ማንነታችን መወገድ አለበት ማለት ነው። ወደ እነሱ ሀሳቦች እንሄዳለን። ይህ አሮጌው ሰው ምንነት እግዚአብሔርን ደስ እንደማያሰኝ መጀመሪያ ከእግዚአብሔር ጋር ጠላቶች እንደሚያደርገን ማወቅ አለብን። ሮሜ ምዕራፍ 8 ላይ እናወጣና ሮሜ ምዕራፍ 8 ላይ ሲጀምር በጣም ደስ የሚያሰኝ ነገር ነው። በክርስቶስ ኢየሱስ ያሉ አሁን ምን የለባቸውም? ኩነኔ የለባቸው። አያችሁ፣ በሕግ ያለው ኩነኔ የሚከሰን ነገር ምንም ነገር የለብንም። በቃ ተስፋ ያለው ነገር ይሰጠናል። የሕይወት መንፈስ ከኃጢአት ሞትና ሕግ አርነት አውጥቶኛል እያለ ይቀጥልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፈቃድ የሚኖሩ ይላል የስጋን ነገር ያስባሉ፣ እንደ መንፈስ ግን የሚኖሩ የመንፈስን ነገር። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ ይደጋግመዋል፣ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛም፣ መገዛት ተስንስቷል። በስጋ ያሉት እግዚአብሔር ደስ ሊያሰኙት አይችሉም። ምን ያህል ጊዜ ደጋግሞታል? ስድስት ሰባት። በስጋ ያሉት፣ በስጋ ያሉት ሲደጋገም አንድ ነገር በጣም በቃ መልእክቱ እንድንሰማው ነው። ቁጥር 12 ላይ እንግዲህ ወንድሞች ሆይ ዕዳ አለብን ይላል። ለአማኞች እኮ ነው የሚጻፈው፣ ለሌላ እኮ አይደለም። ዕዳ የምንከፍለው የምናደርገው ነገር ነው። ምንድን ነው ዕዳችን? እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለም። ቁጥር 12 እንደ ስጋ ፈቃድ ግን ብትኖሩ ትሞቱ ዘንድ አላችሁ። በመንፈስ ግን የሰውነትን ስራ ማለት የስጋን ስራ ብትገሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ ሁሉ የእግዚአብሔር ልጆች ናቸው ብሎ ይቀጥላል። ስለዚህ እግዚአብሔር በዚህ ነገር ደስ ይለዋል? ደስ አይለውም። ጸበኞች ነን። ጸበኞች ነን። ስለዚህ አሮጌው ሰው በእኛ ላይ እንዳይሰለጥን ምንድን ነው መደረግ ያለብን ነገር? አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ምን አደረገ? ተሸከመ። ለምን እንድንኖር? ለጽድቅ እንድንኖር። ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቆላስያስ ምዕራፍ 3 ቁጥር 1 ጀምሮ ደግሞ እናነባለን። ምዕራፍ 3 ላይ ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ፣ ቅድም ተነስተናል ብለናል አይደለም? የተነሳን ማንነት ነው ያለው። ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በየት ያለውን? በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ይሄድና ምን ይላል? ኖራችኋል አይልም፣ ሞታችኋል። ለኃጢአት የሞትን ሰዎች ነን። ለጽድቅ እንድንኖር የተፈጠርን ሰዎች ነን። ሞታችኋልና ሕይወታችሁ በእግዚአብሔር በክርስቶስ ኢየሱስ ጋር ተሰውሯል። የት ሆኗል? አሁን ተሰውሯል። የሞትነን በቃ በመስቀል ላይ ተጠርቋል። ሁሉ ነገር፣ የስጋ ስራዎች፣ የኃጢአት ነገር ሁሉ፣ የሕግ እርግማን ሁሉ፣ በዛ ነገር የሚኮነን ሁሉ በመስቀል ላይ ጠርቆታል። አሁን እኛ ተሰውረናል በሱ ውስጥ። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ፣ በዚያ ጊዜ እናንተ ደግሞ ከእርሱ ጋር በምን ትገለጻላችሁ? በክብር። አያችሁ፣ ማንነታችንን ማወቅ በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ እንሙት ነው መልእክቱ። ምንድን ነው? እንሙት፣ ለኃጢአት እንሙት፣ ለጽድቅ እንኑር፣ ለቅድስና እንኑር። ማሸነፍ የምንችለው የስጋን ስራ ከዚህ አንጻር ነው። ሁለተኛ፣ በሙሉ መታዘዝ እንድንቀደስ ሁለንተናችንን ለእግዚአብሔር ማቅረብ። ምናችንን? ሁለንተናችንን። በቃ እንግዲህ ወንድሞች ሆይ፣ ሰውነታችሁን ሕያውና እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር እለምናችኋለሁ። ሁለንተናችን ማንነታችን እንድናቀርብ፣ በእግዚአብሔር ፊት የተቀደሰ ዕቃ እንድንሆን ማለት ነው። ሮሜ ምዕራፍ 6 ላይ እናወጣለን። ጥሩ ነው። የእግዚአብሔር ቃል ይጠቅመናል። ምክንያቱም እያንዳንዱን ነገር በሙላት ካላወቅነው በስተቀር መሰረታዊ የሆነው ነገር ላናውቀው እንችላለን። እና ሮሜ ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ላይ ምንድን ነው የሚለው? እንግዲህ ይላል ቁጥር 12 ጀምሮ፣ እንግዲህ ለምኞቱ እንድታዘዙ በሚሞት ስጋችሁ ኃጢአት አይንገስ። አያችሁ፣ በእያንዳንዱ ቻፕተር ስለዚህ ነገር ይናገራል። ስለዚህ እግዚአብሔር እንድንሰማው የሚፈልገው ነገር አለ። እንግዲህ ለምኞቱ እንድታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁ የዓመፃ ጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁ የጽድቅ ጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁ። ከሕግ በታች አይደለም፣ ግን ከጸጋ በታች። ስለዚህ ራሳችንን ግን ኃጢአት እንዳይገዛ ለእግዚአብሔር ማቅረብ ነው። የምናቀርበው ራሳችን ለምንድን ነው? እንድንሰራ ነው እኮ። ቅድስና የሂደት ውጤት ነው አይደል እንዴ? ስንት ነገሮችን mess ሰርተናል። አማኝ ከሆን ወዲህ ብዙ ችግሮች፣ በተግባር ልንበድል እንችላለን፣ በሀሳባችን ልንበድል እንችላለን። ኃጢአት የለብንም ብንል ራሳችን እናስታለን። ግን ይሄ አሮጌው ሰው የሚያድገው በእግዚአብሔር ፊት ስንቀርብና ስንታነጽ፣ ስንገነባ፣ የአሮጌው ማንነታችን እየጠፋ እየጠፋ በክርስቶስ የተፈጠርንበት የዓላማ፣ የተሰወርንበት ዓላማ እያደገ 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 ይሄዳል። ስለዚህ ይሄ ያደገው ማንነታችን ፍሬ እያፈራ ይመጣል። ፍሬ የምናፈራው ወደ እሱ ስንቀርብ፣ ስንሰራ፣ ፍሬ የምናፈራው ወደ ግንዱ ስንጠጋ ነው። እኔ እውነተኛ የወይን ግንድ ነኝ ይላል አይደል? ዮሐንስ ወንጌል ምዕራፍ 15 ላይ ከኔ ጋር ተጣበቁ ነው እኮ የሚለው። ብቻችሁን ከቀራችሁ አታፈሩ። አዎ። ስለዚህ እርሱ የሚለንን ለመስማት፣ ከእርሱ ነገር ለመቀበል ወደ እርሱ መጠጋት አለብን። ከእርሱ ካልተጠጋን የምናፈራው የራሳችንን የስጋን ፍሬ፣ የተለያየ ነገር ነው የምናፈራው። ፍሬ ባፈራን ቁጥር አሮጌው ሰው more እየተዳከመ እየተዳከመ ይመጣና ምንም አይነት ተጽዕኖ የሚፈጥርበት ነገር የለውም። ስለዚህ ቅድስና ሕይወታችን እየለመለመ እየለመለመ እግዚአብሔርን እየመሰልን እያደግን እንመጣለን ማለት ነው። ለመጨረሻ የምናገረው ከተኛንበት እንንቃ፣ እንደ እግዚአብሔር ፈቃድ እንኑር። እንደ እንቅልፍ የደነዘዝን ይመስላል። ልክ እስራኤላውያኖች አሁን ደንዝዘዋል። በድንዛዜ ውስጥ ነው ያሉት። ወደ እነሱ የመጣውን ጌታ እሱን reject አድርገው በቃ የተፈጠረው መድኃኒት ትተው አሁን ክርስቶስን ትተው አለ ክርስቶስ ነው ያሉት። ድንዛዜ ውስጥ ነው ያሉት። እኛ ተቀብለነው ድንዛዜ ውስጥ ልንኖር እንችላለን። አለ እግዚአብሔር ሐሳብና ፈቃድ ልንኖር እንችላለን። ስለዚህ እንንቃ። ኤፌሶን ምዕራፍ 5 የመጨረሻው ክፍል አንብበን እንጨርሳለን።
ኤፌሶን ምዕራፍ 5 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ምን አይነት ህይወት እንደምንኖር እየነገረን ነው። ለቅዱሳን እንደሚገባ ግን ብሎ ደግሞ ምን ማድረግ እንደሌለብን፣ ዝሙት፣ እርኩሰት ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ ከቶ አይሰማ። እንደው አንድ ጊዜ ለመኖር ሳይሆን በቃ እንደውም አይሰማ ነው የሚለው። የስንፍና ንግግር ወይም ዋዛ የማይገቡ ነገሮች አይሁኑ፣ ይልቁን ምስጋና እንጂ። እወቁ፣ አመንዝራ ቢሆን ወይም እርኩስ ወይም የሚመኝ እርኩስም ጣዖት የሚያመልክ በክርስቶስ በእግዚአብሔር መንግሥት ርስት የለውም። በጣም አስፈሪ ነው። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በጎነት፣ በጽድቅ፣ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘው ምን እያደረጋችሁ? እየመረመራችሁ። ለማ? ለጌታ። ስለዚህ ጥንቃቄ ያስፈልጋል። የምናስበውን፣ የምናደርገው፣ ባህሪያቶቻችን ምንድን ነው የምናደርጋቸው? እየመረመርን የማያስፈልገውን ነገር እየጣልን የሚያስፈልገውን ነገር እየበላን ሰውነታችንን መመገብ አለብን። እንዳለ ዝም ብለን የምንመገበው ከሆነ ችግር ውስጥ እንገባለን። ስለዚህ ከዚህ የተነሳ በከንቱ ንግግር አያታላችሁ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነት፣ በጽድቅ፣ በእውነት ነው ሁሉ ነውና ለጌታ ደስ የሚያሰኘው እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ይልቁንም ምን አድርጉት? ግለጹት እንጂ በእነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጽ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ስለዚህ እንንቃ ማለት ነው። እንዴት ነው እየኖርን ያለነው? እንዴ፣ አሁን እኮ በእግዚአብሔር ዘንድ ቁጣ፣ አመፅ፣ ምናምን ምናምን መገደል የለም አሁን። ስለዚህ የግዴታ አንድ ነገር ማምጣት አለበት እግዚአብሔር? የለበትም። ስለዚህ ተመለሱ ካለን፣ ኑሩ ካለን፣ አካሄዳችንን መመለስ አለብን። ስለዚህ ስንነቃ ምንድን ነው? ስንመለስ በብርሃን የጨለማው ነገር ሲገለጽ አጥፍተን ከሆነ በንስሐ የቀድሞ መንገድ ትተን ወደ እግዚአብሔር ሐሳብ መመለስ። ስለዚህ ሁሌ የእግዚአብሔር ልጆች ነን፣ ወራሾች ነን። እግዚአብሔር አይተወንም፣ አይጥለንም። በእሱ ነው የተመረጥነው አይደል እንዴ? የመረጣቸውን አጸደቃቸው፣ አከበራቸው ይላል። ስለዚህ ከኛ አይደለም የተሰጠን ህይወት፣ የተሰጠን ህይወት ከሱ ነው። ግን የተሰጠን ህይወት ደግሞ እንድንኖርበት ነው እንጂ እንዲያው በቃ ተጽፎ እንዲቀመጥ አይደለም ሼልፍ ላይ። እግዚአብሔር ቅዱስ እንደሆነ አሁን በቅድስናችን ውስጥ፣ ስለ ቅድስና እያወራን ነው አይደለም? ስለዚህ በቅድስና ውስጥ በሂደት ውስጥ ስለሆንን፣ ክርስቶስን እየመሰልን ስለምንሄድ፣ ራሳችንን ከጌታ ጋር አጣብቀን በመንፈሳዊ ነገር እያደረግን፣ በድካማችን የሚራራልን ምን አለን? ካህን አለን። በውድቀታችን የሚያነሳ ምን አለን? ካህን አለን። አይፈርድብንም እኮ፣ ግን ያስተካክለናል፣ ያስተምረናል። ቤተ ክርስቲያን ለዘላለም አይተዋትም። እርሱ ስለመሰረታት የምትወድቅ የምትናወጥ አይደለችም። ለጊዜው ደብዛዋ የጠፋ ይመስላል፣ ግን እያበበች ትሄዳለች። ህይወት እየዘራች ትሄዳለች። እግዚአብሔር እናመሰግናለን። እግዚአብሔር ይርዳን። ሁላችንም የሚመለከት ሀሳብ ነው። ቅድስና፣ በቅድስና መኖር ቻሌንጅ የሚያደርገን ነገር ነው። ቤተ ክርስቲያን በቅድስና ብትሆን በቃ ከዛ ውስጥ የሚወጣው ብርሃን ለሌሎች ሁሉ የሚታይ ይሆናል። ጨው እንሆናለን። ለራሳችን ህይወትን ፈውስ ይሆንልናል። እግዚአብሔርም ደግሞ ይረዳናል። ግን ከተኛንበት እንንቃ፣ እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ አንተ አባታችን፣ አስተማሪያችን፣ መካሪያችን፣ አንተ ቅዱስ ነህ። በቅድስና ተካፋይ እንድንሆን፣ በህይወት እንድንኖር፣ እንድንለመልም ወደ አንተ እንድታስጠጋን እግዚአብሔር ሆይ፣ በክርስቶስ ኢየሱስ ያለው ህይወት ስለተሰጠን እናመሰግንሃለን፣ እናከብርሃለን ጌታ ሆይ። በዚህ ዘመናቶች በሙሉ ከኛ የሆነ ነገር የለም። ካንተ በሆነ ነገር ብቻ እግዚአብሔር ስንወድቅ ስንነሳ፣ ስታበረታ ስታጠነክረን፣ አንተ በሰራኸው ስራ ውስጥ ጌታ ሆይ አሁን መግባት ይሁንልን፣ መንቃት ይሁንልን። እግዚአብሔር ሆይ ድንዛዜ አይሁንብን። እግዚአብሔር ሆይ ፈውስ ይቅረብ። ቤተ ክርስቲያን ወደ ከፍታዋ ትውጣ።
እግዚአብሔር ሆይ፣ ለዓለም ብርሃን እንድንሆን፣ ጨዎች የምንሆንበት መንገድ ይሁን። እግዚአብሔር ሆይ፣ ወንጌል የሚነገርበት ይሁን። አንደበቶቻችን ይከፈቱ። በስራችን፣ በተግባራችን ሰዎች እነዚህ የዳኑ ሰዎች ናቸው፣ የተለዩ ሰዎች ናቸው የሚያስችል ህይወት ውስጥ እግዚአብሔር እንድንገባ እንጠይቅሃለን። ስለነበረን ጊዜ እናመሰግናለን። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም